የኢትዮጵያ መንግስት በኤሌክትሪክ ኃይል በሚሽከረከሩ መኪኖች ላይ የቀረጥ ቅናሽ ማድረጉን ሰሞኑን አስታውቋል። የገንዘብ ሚኒስቴር እንዳስታወቀው ሀገር ውስጥ በሚገጣጠሙ የኤሌክትሪክ መኪኖች ላይ የ15%፣ ከውጭ በሚገቡት ላይ ደግሞ የ5% የቀረጥ ቅናሽ አድርጓል። መንግስት ቅናሹን ያደረገው የነዳጅ ዋጋ ንረትና የአየር ንብረት ብክለትን ለመቀነስ ነው ተብሏል። ለመብራት የሚጠፋው ኤሌክትሪክ ለመኪና ይገኝ ይሆን ወይ ነው ጥያቄው። ሀና ደምሴ ከአዲስ አበባ ዝርዝር ዘገባ ልካልናለች።
ስራቸው በአብዛኛው አልቆ በሀገር ውስጥ የሚገጣጠሙ የኤሌክትሪክ መኪኖች ላይ 15%፣ ከውጭ በሚመጡ የኤሌክትሪክ መኪኖች ላይ ደግሞ የ5% ታክስ ቅናሽ ተደርጎላቸዋል። በኢትዮጵያ በአጭር ጊዜ ውስጥ የቀን ተቀን ኑሮ ላይ የሚያስፈልጉ ቁሳቁስና መገልገያዎች ዋጋ ከ100% በላይ ጨምሯል። ከውጭ የሚገቡ እቃዎች ዋጋ ንረት የተለመደው የመቶኛ ዋጋ ጭማሪ ብቻውን አይገልጸውም። መንግስት የነዳጅ ዋጋ ድጎማውን እንደሚያነሳ ካሳወቀበትና ተግባራዊ ካደረገበት ጊዜ ጀምሮ የትራንስፖርት ዘርፉ በዋጋ ንረት ሲናጥ ቆይቷል። ይህንን ለማርገብ የተወሰደው የቀረጥ ቅነሳ በጎ ቢሆንም ለችግሩ አፋጣኝ መላ የሚሆን አይመስልም። ቅናሽ ተደርጎባቸዋል የተባሉት በኤሌክትሪክ የሚሰሩት መኪኖች በከተማው አለፍ ብሎም በሀገሪቱ ያለውን የትራንስፖርት ችግርና የመኪና ዋጋን ይቀንስ እንደሆነ ወደፊት የሚታይ ቢሆንም DW ያነጋገራቸው ሰዎች ግን ፍየል ወዲያ ቅዝምዝም ወዲህ ነው ነገሩ ይላሉ። መብራቱን በቅጡ ባገኘ ነው አይነት። መንግስት ቅናሽ ሊያደርግባቸው የሚገባ ኑሯችንን የበለጠ የሚያቀሉ ብዙ ነገሮች አሉ ይላሉ።
እኛ ሀገር መብራት መጥፋት በጣም ከባድ ይመስለኛል። የሚሆን አይመስለኝም።
እንጃ ሌሎቹ ነገሮች ለማዳከም ነዳጁን እንትን ለማለት ካልሆነ ውጤታማ ነገር ላይሆን ይችላል። መብራቱ ደግሞ ውድነቱን በጣም expensive ነው። እሱን ጨምሮ ምንም ያህል ቅናሽ ተደርጎለት ይህን ያህል ከሆነ አዋጭ አይደለም። ታውቀዋል፣ ኤሌክትሪክ የሆኑ ነገሮችን ለመስራት ምን ያህል እንትኖችስ አሉ ሰራተኞች። ይሄ በዚህ የሰለጠነ ሰው መቼም ያስፈልገዋል። ይሄ ዝም ብለሽ የምትሞክሪው ነገር አይደለም። በዛ ላይ ውድ ናቸው። እንጃ ከባድ ነው። የሚገቡ ራሶቹ መኪኖች ላይ ቅናሽ ቢያደርግ ይሻላል።
ለነዳጅ የምናወጣው የውጭ ምንዛሬ በጣም ብዙ ነው እና መንግስትም በድጎማ ነው የነዳጁን እንትን የሚቋቋመው። ስለዚህ አንድ እሱን መቀነስ ከቻለን ራሱ የኃይል አቅርቦቱን አስተማማኝ ለማድረግ የምናወጣውን ገንዘብ ይጨምርልናል። Which means የተሻለ power plant ኦች እንትን ማድረግ እንችላለን ምናምን። የእነዚህ ነገሮች መግባት መንግስት ኃይል አቅርቦቱን አስተማማኝ ለማድረግ የበለጠ እንዲጥር ያደርገዋል ብለሽ argue ማድረግ ትችያለሽ። በአጠቃላይ ነገርየው መካከለኛና ዝቅተኛ ገቢ ያላቸው ለሚባሉ ሰዎች ያው indirectly ካልሆነ በስተቀር ቀጥተኛ የሆነ ጥቅም affordable እስካልሆነ ድረስ አይታየኝም እና በጣም ብዙ prioritize መደረግ ያለባቸው ነገሮች አሉ። Priority wise በጣም probably መጨረሻ ላይ ያለውን ነገር ነው ያስቀደምነው።
እነኚህ ዘመናዊና የኤሌክትሪክ መኪኖች በአዲስ አበባ መንገዶች መታየታቸው ከጊዜ ወደ ጊዜ እየጨመረ መጥቷል። እንዳነጋገርኳቸው ሰዎች ሀሳብ ከሆነ ጥቂት የከተማ ተረኛ ሀብታሞች የሚጠቀሙበት ከመሆን ባሻገር አሁን ባለው የሀገሪቱ መንገድና የመብራት ኃይል አቅም እንደታሰበው የሚሆን አይመስለኝም።
ወደ አውሮፓና ጀርመን ዝግጅታችን እናልፋለን። አውሮፓና ጀርመን ዛሬ ባለፈው እሁድ ኢጣሊያ ውስጥ በተደረገው ምርጫ ወደ ቀኝ የሚያዘነብሉ ፖለቲከኞች ማሸነፋቸውንና የአውሮፓ ሕብረት ባለስልጣናት ያጋጠማቸውን ድንጋጤን የሚያወሳው ዮሐንስ ገብረ እግዚአብሔር እንደሚከተለው አጠናቅሮታል። አውሮፓና ጀርመን ተከታዩ ዝግጅታችን ነው። ቀደም ሲል እንዳልኩት ኢጣሊያ ውስጥ ባለፈው እሁድ የተደረገው ምርጫና ያመጣው ውጤት ብዙ የአውሮጳ ሀገራት ፖለቲከኞችን በተለይም የአውሮጳ ሕብረትን አስደንግጧል። የቀኝ አክራሪ ፖለቲከኞች ደግሞ ከየሀገሩ አዲስ ላሸነፉት የኢጣሊያ ፖለቲከኞች ደስታቸውን እየገለጹ ነው። ዮሐንስ ገብረ እግዚአብሔር እንደሚከተለው አጠናቅሮታል።
ጤና ይስጥልን ውድ የአውሮፓና ጀርመን ዝግጅት ተከታታዮች፣ በዛሬው ዝግጅታችን በጣሊያን ባለፈው እሁድ በተካሄደው ምርጫ የቀኝ ወግ አጥባቂ ፓርቲዎች ጥምረት ማሸነፉ ይታወቃል። አገሪቱም ለመጀመሪያ ጊዜ ሴት ጠቅላይ ሚኒስትር ሊኖራት ነው። የጣሊያን ምርጫ ውጤት ለአውሮፓ ሕብረት ያለው አንድምታና የጣሊያን ነዋሪዎች አስተያየት ያካተተ ዝግጅት ይዘን ቀርበናል። ከዝግጅቱ ጋር ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታም።
የጣሊያን ወንድማማቾች ፓርቲ መሪ ጆርጂያ ሜሎኒ እሳቸው የጠቅላይ ሚኒስትርነቱን ቦታ የሚያስጨብጣቸውን የሶስት የቀኝ ወግ አጥባቂ ፓርቲዎች ጥምረት ማሸነፉን ተከትሎ ለደጋፊዎቻቸው ባሰሙት ንግግር ከነገ ጀምሮ እሴቶቻችን ማሳየት አለብን፣ ጣሊያናውያን መርጣችሁናል፣ እናም እሴቶቻችንን አንክድም በማለት ገልጸዋል። ስለ አጠቃላዩ የምርጫ ሁኔታ የብራስልሱ ወኪላችን ገበያው ንጉሴን አነጋግረነዋል።
በጣሊያን አሁን በተደረገው ምርጫ እንደተጠበቀው የጣሊያን ቀኝ ፓርቲዎች ጥምረት ነው ያሸነፈው። አዲስ ፓርቲ ነው የወይዘሮ ጆርጂያ ሜሎኒ የሚባሉ የጣሊያን ወንድሞች ፓርቲ የሚባለው። ከዚህ ቀደም ከ3 ዓመት በፊት 4% ብቻ አግኝቶ ይሄን ያህል ተጽዕኖ ፈጣሪ አልነበረም። አሁን እንግዲህ 26% በማምጣት ትልቁ ፓርቲ ሲሆን ከአጣማሪዎቹ ከሊግ ፓርቲና ከፎርሳ ኢጣሊያ ከሚባሉት ፓርቲዎች ጋር ሆኖ መንግስት ለመመስረት ይችላል ተብሎ ትልቅ የፖለቲካ shift ማለት የቀኝ መንግስት ለመጀመሪያ ጊዜ ከሁለተኛው ዓለም ጦርነት በኋላ ሊመሰረት ነው እየተባለ በሰፊው የተገለጸ ነው። ስለዚህ የጣሊያኑ ምርጫ ውጤት አዲስ የፖለቲካ አስተሳሰብና አዲስ ፓርቲ በጣሊያን እያመጣ ነው ተብሎ ነው እንግዲህ እየተዘገበ ያለውና በሰፊው መነጋገሪያ የሆነው።
የቀኝ ወግ አጥባቂ ፓርቲ ጥምረት ማሸነፉን ተከትሎ በተለያዩ የጣሊያን ግዛቶች የሚኖሩ መራጮች የተለያየ አስተያየት ሰንዝረዋል። የሮማ ከተማ ነዋሪ የሆነችውን ዳንኤላ ፎርኒ።
እናያለን። የኢጣሊያ ወንድማማቾች ፓርቲ መሪ ጆርጂያ ሜሎኒ ሁሉንም ጣሊያናውያንን መወከል እንደምትችል ማረጋገጥ አለባት። በተለይ ለቀኝ ክንፍ ፓርቲ ድምጽ የሰጧትን ጣሊያኖች ሁሉ እንደምትወክል ማረጋገጥ አለባት። ከተሳካላት ደግሞ መሪ ሆና ትቀመጣለች። አለዚያ ግን ለሀዘን ትዳረጋለች።
ሌላው የሮም ከተማ ነዋሪ የሆነው ጂ አንሎይ ፒርኔሺ እንዲህ ይላል።
በአጠቃላይ እኛ ጣሊያኖች ሁሌም እምነት አለን። ነገር ግን ይህ የፍልስፍና ጽንሰ ሐሳብ ነው። ምክንያቱም በሕይወት እምነት ከሌለ ወደፊት መራመድ አትችልም። ሁላችንም ከዚህ ጊዜ አንስቶ ባለፉት 30፣ 35 ወይም 40 ዓመታት ውስጥ ለአስርተ ዓመታት ያህል በእኛ ላይ በሚመሩት ሰዎች ምርጫ ላይ እውነተኛ እምነት ሊኖረን እንደሚችል ተስፋ እናደርጋለን።
ፋቢዮላ የተባለች ጣሊያናዊትም በምርጫው ተሳትፋለች። እሷ የአሸናፊዋ የጆርጂያ ሜሎኒ አድናቂም ደጋፊም አይደለችም።
እውነት ለመናገር የእሷ ተከታይ አይደለሁም። የእሷ ፓርቲ አባል የሆነበትን ጥምረት ግን ወድጀዋለሁ።
አንድሪዮ ሪዞሪ ሌላው ድምፅ ከሰጡት ጣሊያናውያን መካከል ነው። እሱም በግሉ አሸናፊዋ ወይዘሮ ጆርጂያ ሜሎኒን አይወዳቸውም። ጣሊያናውያን ግን እንደሳቸው አይነት ሰዎች ይወዳሉ፣ ብልህ አይደሉም ሲል በምሬት ተናግሯል።
A me proprio non mi piace, però è quello che ci serve all'Italia, nel senso che gli italiani sono stupidi.
እኔ በግሌ አልወዳትም፣ ነገር ግን ለጣሊያኖች የምታስፈልጋቸው እርሷ ናት። ጣሊያናውያን ብልህ አይደሉም። እኔ ለየት ያለ ሀሳብ አለኝ። ጣሊያናውያን ወደ ታች ወረድ ብለው ማሰብ አለባቸው። ወረድ ብለው ባሰቡ ቁጥር ከእንቅልፋቸው ነቅተው አንድ ነገር እንዲለውጡ ያስችላቸዋል።
በምርጫ ውጤት ደስተኛ አይደለሁም፣ ግን ምን ይደረግ ዲሞክራሲ ነው የሚል ቅሬታ አዘል አስተያየት የሰጠችው ጣሊያናዊት አስተያየት እናስከትል።
ደስተኛ አይደለሁም። እናም ድምፄን ለእሱ አልሰጠውም። ይሁን እንጂ ዲሞክራሲ ነው።
ፍራንቺስኮ ሎሎብሪዳ በጣሊያን የተወካዮች ምክር ቤት የወንድማማቾች ፓርቲ አባላት ቡድን መሪ ናቸው። እሳቸው የሰጡትን አስተያየት እንዲህ ይደመጣል።
ሚሎኒ የጣሊያንና የአውሮጳ ወግ አጥባቂዎች መሪ ናት። እርሷም እንደ ሁሉም ሴቶች ከኛም የበለጠ ወደፊት ለሚመጡ ነገሮች ኃላፊነት ይሰማታል። በጣሊያን ወንድሞችና በጥምረቱ ባገኘችው ውጤት በጣም ረክታለች። ከሁሉም በላይ ግን የገባችውን ቃል ለመጠበቅ ለራሷ ሕዝብ መስራት እንዳለባት ተገንዝባለች። ጣሊያን በዓለም አቀፍ ደረጃ ጥቅሟን ለማስከበር ስትጥር ቆይታለች። በእኛ አመለካከት ደግሞ ከአጋሮቿ ጋር ታማኝና ልባዊ ግንኙነት ቢኖራትም የራሷን ሕዝብ ጥቅም ማስጠበቅ ትችላለች። በፍርሃት እንዋጣለን የሚል ስሜት የለኝም። ባለፈው ሳምንት በጣሊያን ከፈረንሳይ አምባሳደር ጋር ተወያይቻለሁ። አውሮፓን ወይም ሌሎች ቅድሚያ የሚሰጧቸውን ጉዳዮች በተመለከተ በተለይም በሜዲትራኒያን አካባቢ ብዙ የሚያመሳስሉን ጭብጦች አሉ። በተጨማሪም የተረጋጋ ሰላም በማስፈኑ ረገድ ትልቅ ዕዳ ያለን ሀገራት በመሆናችን በአውሮፓ የትብብር ማዕቀፍ ውስጥ አብረን መስራት አለብን። አውሮፓ ቁልፍ ነጥብ እንደሆነች በማሰብ ከሌሎች የአውሮፓ ሀገሮች ጋር መስራትም አለብን።
ይሁን እንጂ የህዝቡ ፍላጎት በመረጧቸው መንግስታት መረጋገጥ አለበት።
Popoli devono essere tutelati dai governi che li eleggono.
የአሁኑ የጣሊያን ምርጫ ውጤት ከሁለተኛው የዓለም ጦርነት በኋላ መሰረታዊ ለውጥ እንደሆነ እየተገለጸ ነው። ይህ ምን ማለት እንደሆነ ገበያው ንጉሴ እንዲህ ያብራራዋል።
እንግዲህ እስካሁን ድረስ በጣሊያን ከሁለተኛው ዓለም ጦርነት በኋላ በጣሊያን በስልጣን ላይ የሚወጡት መንግስታት ቀኝ፣ ቀኝ ግራ እና መሀል ቀኝ እንደዚህ የሚባሉ አሉ። እና ብዙ ጊዜ የግራዎቹ፣ የሊበራሎቹና የመሀል ቀኝ፣ የመሀል ግራ የሚባሉት ፓርቲዎች ናቸው። ብዙ ጊዜ በጣሊያን ውስጥ አንድ ፓርቲ ስልጣን ይዞ አያውቅም። ግን በጥምረት ስልጣን ይዘው የሚመሩት እነዚህ ቀኝ፣ ቀኝ ግራ፣ ቀኝ፣ ቀኝ ግራ፣ መሀል ቀኝ፣ መሀል ግራ ወይም ሊበራል የሚባሉት ፓርቲዎች ናቸው። የአረንጓዴዎቹም ፓርቲዎች አሉ። ባለፈውም ጊዜ ደግሞ ባለ አምስት ኮከብ የሚባል ፓርቲም ነበር። እነዚህ ሁሉ ከቀኝ ወጣ ያሉ ግራ ዘመም የሆኑ ፓርቲዎች ናቸው። አሁን እንግዲህ ለመጀመሪያ ጊዜ አዲስ ነው የተባለው። የሆነ ሆኖ ግን እነዚህ ቀኝ ፓርቲዎች ብቻቸውን በስልጣን ላይ ወጡ ሲባል ምን ማለት ነው? እስካሁን ድረስ ጣሊያን ታራምደው የነበረውን በኢኮኖሚም በፖለቲካም፣ በተለይ ከአውሮፓ ህብረት ጋር ባለው ፖለቲካ፣ እንደዚሁም ደግሞ በስደተኞች ጉዳይ የከረረ አቋም ልትወስድ ትችላለች። የጣሊያንን ሉዓላዊነትና የጣሊያንን መንግስት ስልጣን more የበለጠ ማስከበር አለብን የሚሉ፣ የጣሊያን ብሔረተኝነትን ጎላ አርጎ ጎላ ብሎ እንዲታይ የሚያደርጉ ናቸው ተብሎ ስለሚታስብ ነው አዲስ ነው የሚባለው።
አዲሱ የሚመሰረተው የጣሊያን መንግስት አጣማሪ ፓርቲዎች ቅድሚያ ለሀገር ውስጥ ጉዳዮች የሚሰጥ፣ በስደተኞች ላይም ጠንከር ያለ አቋም የሚያራምድ፣ በተለይ ደግሞ የአውሮፓ ህብረት የሚወስዳቸውን አቋሞች የሚቃወም ጥምረት መሆኑ ይታወቃል። ይህ ለህብረቱ ፈተና አይሆንም ወይ አልነው ለብራስሉስ ወኪላችን ገበያው ንጉሴን።
የዚህ ፓርቲ መምጣት ለአውሮፓ ህብረት ትንሽ ድንጋጤን ፈጥሯል፣ ወይም በጥርጣሬ እንዲያዩት ነው የሚያደርገው። ምክንያቱም ፓርቲው የአውሮፓ ህብረት የበለጠ አገራቱን አንድ በማድረግ በፖሊሲም በአመራርም የአንድነት ፈጥረው እንዲቀጥሉ ለማድረግ በሚያደርገው ጥረት የአሁኑ ፓርቲ የህብረቱን ወደ የማጣመሩን፣ የሉዓላዊነቶቹን፣ የብሔራዊ መንግስቱን ስልጣን የአውሮፓ ህብረት እየተጋፋ ነው የሚሉ ሀገሮች አሉ። ለምሳሌ ሃንጋሪ፣ ፖላንድ ከህብረቱ ጋር እንደዚሁ የህብረቱን መመሪያዎችና ፖሊሲዎች አታስፈጽሙም እየተባሉ ቅጣት ሁሉ ይጣልባቸዋል። ውዝግብ አለ። እነሱ ደግሞ ህብረቱ ከስልጣኑ በላይ የአገሮቹን ሉዓላዊነት እየተዳፈረ ነው በሚል የህብረቱ ስልጣን መገደብ አለበት የሚል ክርክር አላቸው። እንደውም አሁን የጣሊያን አዲሱ ፓርቲ የነዚህን የሃንጋሪውንና የፖላንዱን ፓርቲ በአውሮፓ ህብረት ላይ ያላቸውን አቋም የሚደግፍ ነው። ምን ማለት ነው? ህብረቱ በአንድ ላይ ለምሳሌ በራሻ ላይ በሚወሰደው፣ እየተወሰደ ባለው ማዕቀብ፣ ለዩክሬን በሚሰጠው ድጋፍ፣ በስደተኞች ጉዳይ፣ በ environment፣ በአሁን ባሉ የኢኮኖሚና የኑሮ ውድነት፣ በእነዚህ ፖሊሲዎች ላይ እነዚህ ሀገሮች ለየት ያለ የየራሳቸው ፖሊሲዎች አላቸው። ህብረቱ ደግሞ በአጠቃላይ የጋራ ፖሊሲ እያራመደ ነው ያለው። ስለዚህ አሁን ይሄ የሚያፈነግጡ፣ ከህብረቱ የሚያፈነግጡ ኃይሎች እንዳይሆኑ ስለሚያሰጋ በህብረቱ ፖሊሲ ላይ ወደፊት ምን ችግር ሊፈጠር ይችላል የሚል አስተያየት ወይም ጥያቄ እየተነሳ ነው ያለው። ምን ማለት ነው? ለምሳሌ ያህል በዚህ በጥምሩ መንግስት ይኖራሉ የሚባሉት የቀድሞው ጠቅላይ ሚኒስትር ቤርሉስኮኒ የአውሮፓ ህብረት ራሽያን ገፍቷታል ባዮች ናቸው። ሩሲያ ወደዚህ ጦርነት እንድትገባ የተገደደችው ምናልባትም ህብረቱ በሚከተለው ፖሊሲ ነው በማለት ማዕቀቡንም አይደግፉ። ሳልቪኒ የሚባሉት ደግሞ የዚህ የሊግ ፓርቲ መሪ የአውሮፓ ህብረት በአጠቃላይ በስደተኞች ላይ ያለው ፖሊሲ ትክክል አይደለም፣ ሊያስወርረን ነው። ስለዚህ ጠንካራና ስደተኞችን የሚከለክል ፖሊሲ ማራመድ አለበት የሚል ለየት ያለ ፖሊሲ ነው የሚያራምዱት። ስለዚህ ህብረቱ በእነዚህ ፖሊሲዎች ላይ በሚወስደው እርምጃ እነዚህ ፓርቲዎች፣ አሁን በስልጣን ላይ የወጣው የጣሊያን መንግስት ከሚቃወሙትና ወይም ከሚገዳደሩት መንግስታት ውስጥ ሊሆን ስለሚችል ህብረቱ እንደገና እንግዲህ ስራውን ደግሞ የሚሰራው በመንግስታቱ ስምምነት ስለሚሆን የዚህ መንግስት አቋም ህብረቱ ፖሊሲውን እንዳያራምድ ደንቀራ ሊሆንበት ይችላል ወይም ችግር ሊፈጥርበት ይችላል። ስለዚህ በዚህ ምክንያት አዲስ አዲስ ሁኔታዎች በዚህ በህብረቱ አንድነት ላይ ችግር ሊፈጠር ይችላል የሚል ፍርሃት አለ። ወይዘሮ ሜሎኒ ግን እያሉ ያሉት አዲስ ነገር አይፈጠርም፣ በአውሮፓ ህብረት በዩክሬን ላይ የወሰዳችሁትንም አቋም እንደግፋለን፣ በኔቶም ላይ ያለን ተሳትፎ እንደዚሁ ይቀጥላል። ስለዚህ የሚያሰጋ ነገር አይኖርም በማለት እያረጋጉ ነው። የሆነ ሆኖ ግን ጫና ህብረቱ ከዚህ ቀደም እየተገበረው የነበረውን ፖሊሲ የሚጠይቁ ኃይሎች ናቸው እየመጡበት ያለው አሁን።
በጣሊያን ምርጫ ውጤትና አንደምታው ላይ ተንተርሰን ያዘጋጀነውን።
በዓለም አቀፉ የወንጀለኞች መዳኛ ፍርድ ቤት ICC የዛሬ 6 ዓመት ከከሸፈው የፕሬዝዳንት ዊልያም ሩቶ ክስ ጋር በተያያዘ ምስክሮችን አሞስኗል በሚል ተከሶ የነበሩት ኬንያዊው ጠበቃ ቤታቸው ውስጥ ሞተው ተገኙ። የ50 ዓመቱ ፖል ጊቼሩ ሞተው የተገኙት ናይሮቢ ከተማ ባለው ቤታቸው ውስጥ መሆኑን ፖሊስ አስታውቋል። የሞቱበት ምክንያት ግን እስካሁን አልተነገረም። ፖል ጊቼሩ በዊልያም ሩቶና አብሯቸው በተከሰሱት ጆሹዋ ሳንግ ጉዳይ ምስክሮችን በሙስና ለመያዝ ሞክሯል በሚል የቀረበባቸውን ወቀሳ ባለፈው የካቲት ወር አስተባብሎ ነበር። ኬንያ እንደ ጎርጎሮስ አቆጣጠር በ2007 ከነበረው አወዛጋቢ ምርጫ በኋላ 1200 ሰዎች ሕይወታቸውን ያጡበት ቀውስና ብጥብጥ በማነሳሳት ዊልያም ሩቶ፣ የማሰራጫ ባለሙያው ጆሹዋ ሳንግ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲሁም ሌሎች ተከሰው ነበር። ጆሹዋ ሳንግ እና በቅርቡ በፕሬዝዳንትነት ቃለ መሃላ የፈጸሙት ዊልያም ሩቶ የቀረበባቸውን ክስ ውድቅ አድርገው ነበር። በዓለም አቀፉ የወንጀለኞች መዳኛ ፍርድ ቤት ቀርቦ የነበረው ክስም የዛሬ 6 ዓመት ውድቅ ሆኗል። የዩናይትድ ስቴትስ ብሔራዊ የበረራ ሳይንስና የህዋ አስተዳደር ናሳ ከህዋ አካላት ወደ ምድር ሊመጣ የሚችል ጥቃትን ለመመከት በሚል ባደረገው ሙከራ የዩናይትድ ስቴትስ ብሔራዊ የበረራ ሳይንስና የህዋ አስተዳደር ናሳ ከህዋ አካላት የሚመጣውን ጥቃት ለመከላከል በሚል አንዲት የህዋ አካልን በመንኮራኩር መምታቱ ተገለጠ። ዳርት የሚል ስያሜ የተሰጣት እጅግ ፈጣኗ መንኮራኩር ከምድር እጅግ ርቆ ከሚገኝ አንድ የህዋ አካል ጋር ራሷን በማላተም አቅጣጫ ማስቀየሯ ተሳክቶላታል። የዛሬ 10 ወር ከዩናይትድ ስቴትስ ካሊፎርኒያ የተወነጨፈችው ይች መንኮራኩር በሰዓት 23,000 ኪሎ ሜትር እየከነፈች ከህዋ አካሉ ጋር በተሳካ መልኩ መላተሟ ተገልጧል። መንኮራኩሯ ወደ ህዋ መጥቃ የህዋ አካልን ስትመታ በሰው ልጅ ታሪክ ይህ የመጀመሪያው ሙከራ ነው። ናሳ ሙከራውን ያደረገው ምናልባት ወደፊት ምድርን ሊያወድም የሚችል ተምዘግዛጊ ግዙፍ የህዋ አካል ወደ ምድር አቅጣጫ ከመጣ እዛው ህዋ ላይ ሳለ በመምታት አቅጣጫ ለማስቀየር በሚል ነውም ተብሏል። መንኮራኩሯን የማላተም ተልዕኮ 330 ሚሊዮን ዶላር ወጥቶበታል። እንደ ተመራማሪዎች ከሆነ በምድር አቅራቢያ 27,000 የህዋ አካላት ይምዘገዘጋሉ። 10,000 ያህሉ ከ140 ሜትር በላይ ስፋት ያላቸው ናቸው። በመጨረሻም የስፖርት ዜና። የኢትዮጵያ ብሔራዊ ቡድን ዕድሜያቸው ከ23 ዓመት በታች የአፍሪቃ ዋንጫ የእግር ኳስ ማጣሪያ የመጀመሪያ ዙር የመልስ ጨዋታውን ከኮንጎ ዲሞክራሲያዊ ሪፐብሊክ ጋር እያከናወነ ነው። ኪንሻሳ ከተማ ስታዶ ማርቲር ስታዲየም ውስጥ የሚካሄደው ጨዋታ የመጀመሪያ አጋማሽ ያለምንም ግብ ተጠናቆ ነበር። የጨዋታው ሁለተኛ አጋማሽ ቀጥሎ 77ኛው ደቂቃ ላይ ደርሷል። አሁን እንደሚታየው ከሆነ የኮንጎ ዲሞክራሲያዊ ሪፐብሊክ ኢትዮጵያን 1-0 እየመራ ነው። በአጠቃላይ ውጤት ማለት 1-0 ነው። የመጀመሪያው ዙር ጨዋታ ከዚህ በፊት ኢትዮጵያ ውስጥ ነው የተከናወነው። በዛ ጨዋታ ሁለቱም ቡድኖች 0-0 ነበር የተለያዩት። አዲስ አበባ አበበ ቢቂላ ስቴዲየም በተካሄደው ጨዋታ ማለት ነው። ዛሬ ከኪንሻሳ ከተማ ውስጥ በሚደረገው የመልስ ጨዋታ በድምር ውጤት የተሻለ ውጤት ያስመዘገበ ቡድን ወደ ቀጣይ ዙር በማለፍ አልጄሪያን ይገጥማል። ከዚያም የሁለቱ አሸናፊ ከጋና አሊያም ሞዛምቢክ አሸናፊ ጋር ሶስተኛ ዙር ግጥሚያውን ያከናውናል። አሸናፊው ሞሮኮ በሚቀጥለው ዓመት ከጥቅምት 22 እስከ 26 2015 ድረስ በምታዘጋጀው የአፍሪካ ዋንጫ ይሰለፋል። በሞሮኮ ውድድር ከአንደኛ እስከ ሶስተኛ ደረጃ የሚያገኙ ቡድኖች ወደ ፓሪስ ኦሎምፒክ ግጥሚያ በቀጥታ ያልፋሉ። የኢትዮጵያ ዋናው ብሔራዊ ቡድን በበኩሉ ከሱዳን ጋር ትናንት በአበበ ቢቂላ ስታዲየም ባደረገው ሁለተኛ የወዳጅነት ግጥሚያ 2 እኩል ተለያይቷል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ እንዲወጣ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። በአካባቢው የታጠቁ ቡድኖች በሲቪል ሰዎች ላይ የሚፈጽሙት ጥቃት መስፋፋቱን ኮሚሽኑ እጅግ አሳሳቢ ብሎታል። ዝነኛው ድምፃዊ አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየ። አርቲስት ማዲንጎ ትናንት ስራ ላይ እንደነበር የተገለጠ ሲሆን ዛሬ ባጋጠመው ሕመም ሐኪም ቤት ተወስዶ ሕይወቱ ማለፉን ዶቼ ቬለ ያነጋገራቸው የአርቲስቱ የቅርብ ወዳጆች ተናግሯል።
የዩናይትድ ስቴትስ ብሔራዊ የበረራ ሳይንስና የህዋ አስተዳደር ናሳ ከህዋ አካላት ወደ ምድር ሊመጣ የሚችል ጥቃትን ለመመከት በሚል ባደረገው ሙከራ አንዲት የህዋ አካልን በመንኮራኩር መታ። መንኮራኩሯ በሰዓት 23,000 ኪሎ ሜትር እየከነፈች ከህዋ አካሉ ጋር በተሳካ መልኩ ተላትማ አቅጣጫ ማስቀየሯ ተነግሯል። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
ዜና ያሰማን ማንተጋፍቶት ስለሺ ነበር።
የዜና መጽሔት።
የደመራ በዓል አከባበር በአትላንታ የለጋሽ ተለጋሾች የመስቀል
ስብከቱ ዋና ስራ አስኪያጅና በአትላንታ የዳግማዊ ቁልቢ ደብረ ብስራት ቅዱስ ገብርኤል ወአቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ መጋቤ ሐዲስ ይልማ ቸርነት በመስቀሉ ፍቅር በመሸነፍ ይቅርታና ሰላም ማስፈን ይገባል ብለዋል።
በዚህ በሰለጠነ ዘመን እርስ በርሳችን ወደ መባላት ሄደናል። አሳፋሪ፣ አስደንጋጭ፣ አሰቃቂ እለት እለት ሞት እንሰማለን። እናቶች፣ ልጆች፣ አረጋውያን ሁሉ በጣም አፍረናል በእውነቱና አሁን ግን ይህንን በተለይ መሪዎች፣ የፖለቲካ አመራር ያሉ፣ በየቡድኑ የሚመሩ ሁሉ ይህ የማይረባና የማይጠቅም መሆኑን አውቀው ክርስቲያኖችም ሙስሊሞችም ሁሉ አሁን በሰሜን በኩል ክርስትናው ይጸናል እና እነዚህ ሁሉ በእውነት መስቀል ይዞ ነውር መስራት ተገቢ ስላልሆነ በመስቀሉ ፍቅር ተሸንፈና ተገዝተን ጌታችን ኢየሱስ ክርስቶስ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ይሸከም ነው የሚለውና በመስቀሉ ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለ ስለሆነ፣ ይቅርታ ያወጀ ጌታ ስለሆነ ለዚህ ፍቅርና ይቅርታ የአምላካዊ ምሕረት ተሸንፈን ይቅርታ ወርዶ ሰላም ታውጆ ክፋት ከምድራችን ተነቅሎ እንደ አደይ አበባው ጌጥ ውበት ኢትዮጵያ በልጆቿ ፍቅርና ዝማሬ ተውባ በፍቅርና በአንድነት እንድንኖር የመስቀሉ ምስጢር ያስተምረናል።
የመስቀሉ ዓላማ ህብረት ነው ያሉት የሀገረ ስብከቱ ስራ አስኪያጅ ቤተ ክርስቲያን በዓሉን ስታከብር የምታስተምረው ሁሉም የሰላም ሐዋርያ እንዲሆን ነው ሲሉ አስረድተዋል።
እኛም ሆን ቅድስት ቤተ ክርስቲያን የምታስተላልፈው መልእክት ክርስቶስ ይቅር እንዳላችሁ ይቅር ተባባሉ፣ መስቀሉን በሚገባ ተረዱትና ጦርነትን፣ ጠብን፣ ክፋትን፣ ተንኮልን፣ ክፉ ንግግርን ቆሞ መሪዎችም ደግሞ ራሳቸውንና እልሃቸውን አሸንፈው የኢትዮጵያን ሕዝብ እንደ ቀድሞ ሁሉ አንድ እንዲያደርጉት አረሙን መንቀል ስንዴውን ግን መንከባከብ ያስፈልጋል እላለሁና የሰላም አምላክ እግዚአብሔር ይህን በጎ ሀሳብ በአባቶቻችን ሁሉ የሚነገረውን እንዲፈጽምልን፣ ለሊቃውንት ለጠቢባን ሁሉ ብልሃት ጥበብ እንዲሰጥልን፣ ክፉውን ነገር የጨለመውን ጭጋጋማ ነገር ከፊታቸው እንዲገፍ እንለምናለን።
የመስቀል ደመራ በዓል በሌሎች የአሜሪካ ክፍለ ግዛቶች እንዲሁም በካናዳ ቶሮንቶ በታላቅ መንፈሳዊ ድምቀት ተከብረዋል። ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።